ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዝዳንት ፑቲን የሩሲያ ጦር ከድምፅ ፍጥነት በ10 እጥፍ የሚበልጠውን የኦሬሽኒክ ሚሳኤል መታጠቁን አስታወቁ። ይህ ሚሳኤል በአገልግሎት ላይ መዋል ጀምሯልም ብለዋል። ፕሬዝዳንት ፑቲን ዩክሬንና አውሮፓን ስጋት ውስጥ የጣለ ሃይፐርሶኒክ ሚሳኤል በቤላሩስ ሊቀመጥ መሆኑንም ይፋ አድርገዋል። ወደ አውሮፓ ሀገራት ለመድረስ ደቂቃዎችን ብቻ ይፈጃል የተባለውንና ማንም ሊያስቆመው እንደማይችል የተነገረለትን ሚሳኤል በአጭር ጊዜ ውስጥ ቤላሩስ ተጠምዶ መቀመጥ ይጀምራልም ብለዋል። ይህ ውሳኔ ዩክሬንና የኔቶ ወዳጅ አገራትን ስጋት ውስጥ ከቷቸዋል። የኢትዮጵያ ኢንዱስትሪ ፓርኮች ከወጪ ንግድ ለማግኘት ያቀደውን ገቢ ማሳካት እንዳልተቻለ ተሰማ። ከአንድ ወር በላይ ክትትል ሲደረግበት ነበር የተባለ 27.75 ኪሎ ግራም ወርቅ በፖሊስ ቁጥጥር ስር ዋለ። የኢትዮጵያ አየር መንገድ አራተኛውን ኤርባስ A351 ሺ ዛሬ መረከቡን አስታወቀ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የኢትዮጵያ ኢንዱስትሪ ፓርኮች ከወጪ ንግድ ለማግኘት ያቀደውን ገቢ ማሳካት እንዳልተቻለ ተሰማ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፈው በጀት ዓመት ከወጪ ንግድ ለማግኘት ያቀደውን ገቢ ሙሉ በሙሉ ማሳካት አልቻለም ተብሏል። ኮርፖሬሽኑ 146 ሚሊዮን የአሜሪካን ዶላር ገቢ ለማግኘት አቅዶ ማግኘት የቻለው ከታቀደው በ22 ሚሊዮን ዶላር ያነሰ ስለመሆኑ ታውቋል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ እንደተናገሩት የውጭ ንግድ ገቢውን የእቅዱን 85% ያህል ማሳካት መቻሉን አስታውቋል። በተቃራኒው በበጀት ዓመቱ የተገኘው አጠቃላይ የ4 ቢሊዮን ብር ገቢ የእቅዱን 99% ማሳካት መቻሉን ገልጸዋል። በተጨማሪም ኮርፖሬሽኑ በተተኪ ምርት እንቅስቃሴ ከ18 ቢሊዮን ብር በላይ ዋጋ ያላቸው ምርቶች መመረታቸውን አንስተዋል። ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ እንዲመረቱ በተደረገ የተኪ ምርት እንቅስቃሴ በበጀት ዓመቱ 18 ቢሊዮን ብር የሚገመት ምርት ኮርፖሬሽኑ በሚያስተዳድራቸው 11 ልዩ ኢኮኖሚ ዞኖችና ሁለት ኢንዱስትሪ ፓርኮች ውስጥ መመረታቸውን ዋና ስራ አስፈጻሚው ተናግረዋል። 6 ቢሊዮን ብር የሚገመት የገበያ ትስስር በበጀት ዓመቱ ለመፍጠር ታስቦ 14 ቢሊዮን ብር የሚገመት የገበያ ትስስር መፈጠሩንም አንስተዋል። ከአንድ ወር በላይ ክትትል ሲደረግበት ነበር የተባለ 27.75 ኪሎ ግራም ወርቅ በፖሊስ ተያዘ። የጉምሩክ ኮሚሽን ከአንድ ወር በላይ ክትትል ሲደረግበት ነበር ያለው 27.75 ኪሎ ግራም የሚመዝን ወርቅ በአዲስ አበባ በቁጥጥር ስር መዋሉን ገልጿል። ወርቁን በተሽከርካሪ ደብቀው በህገወጥ መንገድ ሲያዘዋውሩ የነበሩ ሶስት ተጠርጣሪዎችና ሁለት ተሽከርካሪዎች በቃሊቲ ጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ ተይዘዋል ተብሏል። በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው ወርቅ ከአንድ ወር በላይ ክትትል ሲደረግበት የቆየና በጉምሩክ ኢንተለጀንስ ባለሙያዎች የተያዘ መሆኑን ኮሚሽኑ ይፋ አድርጓል። የኢትዮጵያ አየር መንገድ አራተኛውን ኤርባስ A350 1000 ዛሬ መረከቡን አስታወቀ። አየር መንገዱ ደንበኞቹን ረጅም ርቀት ለማጓጓዝ የሚያስችለውን አራተኛውን ኤርባስ A350 1000 አውሮፕላን ዛሬ ተረክቧል። የኢትዮጵያ አየር መንገድ የተረከበው አዲሱ ኤርባስ አውሮፕላን የኢትዮጵያን ገጽታ በአዲስ እይታ ከፍ የሚያደርግ መሆኑን ተናግሯል። አየር መንገዱ አሁን ላይ ዘመናዊ አራት ኤርባስ A351 እና 20 ኤርባስ A350 900 XWB አውሮፕላኖች ባለቤት መሆኑንም ገልጿል። በመጨረሻም ሩሲያ ዩክሬንን ጨምሮ ለመላው አውሮፓ ሀገራት ስጋት የሆነውን ሚሳኤል በቤላሩስ ልታስቀምጥ እንደሆነ አስታወቀች። ፕሬዚዳንት ፑቲን ዩክሬንና አውሮፓን ስጋት ውስጥ የጣለ ሃይፐርሶኒክ ሚሳኤል በቤላሩስ ሊቀመጥ መሆኑን ገልጸዋል። ፕሬዚዳንት ፑቲን አርብ ዕለት ሩሲያ አዲስ ሃይፐርሶኒክ ሚሳኤል ማምረት መጀመሯን አስታውቋል። በተጨማሪም የኦሬሽኒክ ሚሳኤል በቤላሩስ እንዲቀመጥ ሊያደርጉ መሆናቸውን ገልጸዋል። ሩሲያ ይህንን የምታደርገው ከዩክሬን ጎረቤት አገራት ሊመጡ የሚችሉ ስጋቶችን አስቀድሞ ለመከላከል ነው። ፕሬዚዳንት ፑቲን ሚሳኤሉ የሚጠመዱበትን ቦታ የሩሲያ ጦር ሰዎች መርጠው ጨርሰዋልም ሲሉ ተናግረዋል። አክለውም የዝግጅት ስራዎች ተጠናክረው መቀጠላቸውንና የተያዘው ዓመት ከመገባደዱ በፊት ሁሉም ዝግጁ ይሆናል ብለዋል። ፕሬዚዳንት ፑቲን የመጀመሪያው የኦሬሽኒክ ሚሳኤል ምርት ተመርቶ ወደ ወታደራዊ አገልግሎቱ ገብቷል ሲሉም ተናግረዋል። ይህ የሩሲያ ኦሬሽኒክ የተሰኘው ሚሳኤል ፖላንድ ለመድረስ 11 ደቂቃዎችን ብቻ ይፈጅበታል የሚባል ሲሆን ወደ ኔቶ ዋና መስሪያ ቤት ብራሰልስ ለመድረስ ደግሞ 17 ደቂቃዎች በቂው እንደሆኑ የሩሲያ መገናኛ ብዙሃን ዘገባዎች ያስረዳሉ። ፕሬዚዳንት ፑቲን የምዕራብ አገራት ዩክሬን ከኔቶና ወዳጅ አገራት ያገኘችውን የረጅም ርቀት ሚሳኤል ሞስኮን ለማጥቃት እንድትጠቀመው ፍቃድ የሰጡ አገራትን አስጠንቅቀዋል። ዩክሬን ይህንን ስታደርግ የሩሲያ ሚሳኤል ኃይል በደቂቃዎች አውሮፓን መድረስ የሚችለውን ሚሳኤል ለመጠቀም ይፈቅዳልም ብለዋል። ሩሲያና ቤላሩስ የጋራ የደህንነት ስምምነት ተፈራርመዋል። ቤላሩስ ሩሲያ ወታደሮቿን ወደ ዩክሬን አስገብታ ጦርነቱን እንድትጀምርም መፍቀዷ የሚታወስ ሲሆን የረጅም ጊዜ የክሬምሊን አጋርም ነች። ሩሲያ በቤላሩስ ምን ያህል የጦር መሳሪያዎችን እንደምታስቀምጥ እስካሁን በዝርዝር አልገለጸችም። ነገር ግን የቤላሩስ ፕሬዝዳንት በብዙ ደርዘን የሚቆጠሩ መሳሪያዎች እንደሚሆኑ መግለጻቸው ተሰምቷል። ይህ የኒውክሌር መሳሪያዎችን በቤላሩስ ማስቀመጥ የሚያስችለው የሁለቱ ሀገራት ንግግር ከ10,084 ኪሎ ሜትር በላይ ድንበር የምትጋራውን ዩክሬንን በቀላሉ ኢላማ ለማድረግ ለሩሲያ ይረዳታል። ከዚህ በተጨማሪም በርካታ የኔቶ ወዳጅ የሆኑ በምስራቅና በማዕከላዊ አውሮፓ ያሉ ሀገራትን ኢላማ ለማድረግም እንዲሁ ይረዳታል። ይህ ኦሬሽኒክ ሚሳኤል ማንም ሊያስቆመው የሚችል እንዳልሆነም ሩሲያ ገልጻለች። ቤላሩስ ለዚህ የሩሲያ ሚሳኤል ደህንነት አንዳች ስጋት እንዳይገባትም ፕሬዝዳንት አሌክሳንደር ገልጸዋል። ኦሬሽኒክ ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት እንደሚችልም ይነገርለታል። ይኸው ሚሳኤል ከሩሲያ ጀርመን ለመድረስ 14 ደቂቃዎች ብቻ እንደሚፈጅበትም ተነግሯል። በሰዓትም ከ12000 ኪሎ ሜትር በላይ የመጓዝ አቅም እንዳለው ይታመናል። ባለፈው ዓመት ህዳር አሜሪካና የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን መሰረት አድርገው ሩሲያ በኦሬሽኒክ ሚሳኤል ዩክሬንን ማጥቃቷ ይታወሳል። ኦሬሽኒክ ሚሳኤል ከድምፅ ፍጥነት በ10 እጥፍ ፍጥነት መጓዝ የሚችል ነው። ይኸው ሚሳኤል በብዛት መመረት እንዲጀምርም ፕሬዝዳንት ፑቲን ባለፈው ዓመት ትዕዛዝ ማስተላለፋቸው ይታወሳል። ኦሬሽኒክ ሚሳኤል አህጉር አቋራጭና የሚሳኤል አረሮችን መሸከም የሚችል ነው። ከአንዱ ሚሳኤል የሚወጡ የጦር አረሮች በአንድ ጊዜ በርካታ ኢላማዎችን መምታት የሚችሉም ናቸው። ሞስኮ አሁን ይህን ሚሳኤል በብዛት በማምረት አቅሟን ይበልጥ እያደራጀች እንደሆነም ይታመናል። አሜሪካ የፍልስጤም ባለስልጣናትን ቪዛ ልትከለክል መሆኑ ተሰማ። አሜሪካ በፍልስጤም አስተዳደር ባለስልጣናትና ፍልስጤማውያን በዓለም አቀፍ መድረክ በሚወክለው አካል ላይ ማዕቀብ ልትጥል መሆኑን ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ለፒኤልኦ አባላትና ለፒኤ ባለስልጣናት ቪዛ እንደሚከለክል ይፋ አድርጓል። የትራምፕ አስተዳደር በዚህ ሳምንት በተባበሩት መንግስታት በፈረንሳይና በሳውዲ መሪነት ለወደፊት የሁለት ሀገራት ምስረታን አጀንዳ ለመደገፍ ለተካሄደው ጉባኤ የተሰጠ ምላሽ ነውም ተብሏል። በቅርቡ ሳውዲና ፈረንሳይ ለበርካታ ዓመታት የዘለቀውን ለፍልስጤም እስራኤል ግጭት እልባት ለመስጠት በሚል የሁለት ሀገራት ምስረታን አጀንዳ ያደረገ ከፍተኛ ጉባኤ በተባበሩት መንግስታት መምራታቸው ይታወሳል። አሜሪካ በተባበሩት መንግስታት ድርጅት ኮንፈረንስ ላይ የተሳተፉትን ጸረ እስራኤል መግለጫ ካወጡ ዲፕሎማሲያዊ መዘዝ እንደሚያስከትል በማስጠንቀቅ ጉባኤውን ውድቅ እንዳደረገችውም ይታወሳል። ይህ የአሁኑ ውሳኔም ለዚሁ ምላሽ እንደሆነም ይታመናል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።